የአማኝ ቋንቋና አዎንታዊ ንግግር የተደባለቁበት ጊዜ ላይ እንገኛለን። ይሄ አማኝኛ ከአዎንታዊ ንግግር በምን ይለያል?
ሰማይን ለጥቂት ጊዜም እንዳያስብ ሰማይን የሚጋርድ አስተምሮ በዛ ይታያል።
እውነት የአማኝ ሕይወት በዚህ ደረጃ በገዛ ንግግሩና በገዛ ሀሳቡ ላይ የተንጠለጠለ ነው ወይ?
መጀመሪያ ከመናገራችን በፊት በአፋችን የአፋችንን ፍሬ ለመብላት ሀሳቡ የማን ነው የሚለውን መመርመር አለብን። በእምነት ውስጥም አዎንታዊ ንግግር አለ። ያንን መካድ አንችልም።
የእግዚአብሔር ስፍራ ሴቱ ጋር ነው እኛ የምንናገረውና የምናስበው ነገር በዚህ መጠን ለውጥ ያመጣል ብለን ስናስብ፣
ስለዚህ ስጋ እሱ የሚያስበው ሀሳብ ሁሉ right አይደለም፣ እምነት ሳይሆን አምሮት ነው ብዬ ነው የምወስደው። በኃጢአት ልምምድ ውስጥ እያለፍንና እየኖርን በአፋችን I'm righteous, I'm holy ብለን፣ ጻድቅ ነኝ ቅዱስ ነኝ ብለን ብቻ፣ ልክ እንደዛው ከሰውም ይልቅ እግዚአብሔር ያያል።
አሁን በዚህ ዘመን ባለችው ቤተክርስቲያን የምታያቸው አዎንታዊ ንግግሮች እውነት ከትጋት ጋር የተሳሰሩ ናቸው ወይ?
ክርስትና art ሳይሆን act ነው። ድራማ ሳይሆን ዓላማ ነው። መተወን ሳይሆን ማከናወን ነው።
እነዚህን ሁለት ነገሮች እንዴት ታያቸዋለህ? ዲሲፕሊን እና ራስን መግዛት።
በትክክል በቃል ላይ ያልተመሰረተንም እምነት ብለን የምናወራውን ንግግር እኔ እንዲህ ነው የምለው፣ ትዕቢት ነው።
የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ ይህ ኒቆዲሞስ ሾው ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። ዛሬ እንግዳ ይዤላችሁ መጥቻለሁኝ። አብራችሁኝ እንድትቆዩ ግብዣዬ ነው። የተወዳችሁ ተመልካቾቻችን፣ በዛሬው ፕሮግራሜ በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው ዩቲዩብ ቻናል በመላው ዓለም ሆናችሁ ለምትከታተሉኝ እንግዶቼ ይዤላችሁ የመጣሁት እንግዳ መጋቢ ዶክተር ብርሃኑ አበራን ነው። በደቡብ አፍሪካ ኑሮውን ያደረገና በዚያም በረከት ለትውልድ የተሰኘችን ቤተክርስቲያን በመመስረት የሚመራ ወንድም ነው። ከእርሱ ጋር በሚኖረኝ ቆይታ ብዙ እንደምትጠቀሙ፣ ብዙ እንደምትታነጹ ሙሉ እምነቴ ነው። በድጋሚ አብራችሁኝ ቆዩ። ዶክተር እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንግዳዬ ስለሆንክ በጣም ደስ ይለኛል። እግዚአብሔርን ስላንተ አመሰግናለሁኝ። አንድ መጽሐፍ ጽፈሃል። እንግዲህ በዚህ መጽሐፍ ዙሪያ ጥቂት ነገሮችን እንነጋገራለን። አማኝኛ የሚል መጽሐፍ ጽፈሃል እና ርዕሱ ራሱ ትንሽ እንግዳ ነገር ነው ለሚሰሙት ሰዎች። እኛ የምናውቀው አማርኛ፣ እንግሊዝኛ ሲባል ነው እንጂ አማኝኛ ሲባል አናውቅምና ስለሱ ጥቂት ነገሮችን እንነጋገራለን። አማኝኛ ማለት ምን ማለት ነው?
አማኝኛ ስለ እምነት ለረጅም ጊዜ አጠና ነበር። ጥናቴንም መጽሐፍ ቅዱስን ለራሴ እንድናገር cover to cover በተደጋጋሚ አንብቤያለሁ። ትክክለኛው ቃል ስለ እምነት የሚያወራው ነገር ምንድን ነው? ያደግኩት የተወለድኩት በጌታ ቤት ነው፣ በክርስቲያን family ነው። ከዛ የተነሳ ሰዎች የሚኖሩት ኑሮና የሚናገሩት፣ ሰባኪው የምለው፣ ህዝቡም ክርስቲያኑም ነኝ የምለውና ህይወት ተለያይቶ እኔም ጋር ሌሎችም ጋር ሳይ ክርስትና real ነው ወይ የምለውን ለማወቅ ከጠዋቱ ረሃብ ውስጤ ላይ ጌታ እንደፈጠረ ነው የማስበው። ስለዚህ ከዛ የተነሳ ሰዎችን በመጠየቅ፣ የቀደምት አባቶችን ታሪኮችን የኢትዮጵያን የውጭውንም በማንበብ እና በመጾም በመጸለይ የእምነቱን ጥልቅ ምስጢር ለማወቅና ውስጤ ላይ ለተፈጠረው ጥያቄ መልስ ለማግኘት በጣም ይተጋ ነበር እና በዛ መሀል ላይ ነው ስለ እምነት አንድ ያህል ካጠናሁ ካነበብኩ በኋላ ለራሴ መልስ አገኘሁ። መልስ አግኝቼ መጽሐፍ መጻፍ ጀመርኩኝ። መጽሐፉን እየጻፍኩ እያለ ስለ እምነት አንድ ማታ የሆነ ክፍሎችን ከመጽሐፍ ቅዱስ አንብቤ መጽሐፉንና ማስታወሻዬን ከጎኔ አስቀምጬ ልክ በእንቅልፍ ልብ እያለሁ አማኝኛ የሚል ቃል በድምፅ መልክ ልቤ ላይ ፈሰሰ። ከዛ ያንንም ቃል ወስጄ እንዴት መጽሐፍ ማድረግ እንዳለብኝ ጭምር የሆነ ሶስት ተጨማሪ ሀረጎች ጭምር በጊዜው ተገለጠ። ጽፌ ያንኑ እያሰላሰልኩ ተኛው። ተነስቼ ከዛ በመነሳት መጽሐፉን ከዛም በፊት ስለእምነቱ ጀምሬያለሁ። ርዕስን ነበር የሰጠሁት። ይህን ርዕስ መስጠት እንዳለብኝ ውስጤ ላይ ከፋ። ስለዚህ አማኝኛ የሚለውን ስያሜ ሰጠሁት ማለት ነው። ትርጉሙ ላይ ስንመጣ አማኝኛ ማለት የእምነት ቋንቋ ወይንም የአማኞች ቋንቋ ማለት ነው። ይሁን እንጂ ቋንቋ ላይ ብቻ የተገደበ አይደለም። አጠቃላይ የአማኞች ሕይወት፣ ንግግር፣ ምግባር እና ተግባርን ሁሉንም ያቀፈ መልእክት አለው።
አማኝኛ ከንግግር ብቻ ሳይሆን ከተግባርም ከሕይወትም ጋር የተያያዘ ነገር፣ የአማኝ ሕይወት፣ የአማኝ አነጋገር፣ የአማኝ የሕይወት ዘይቤን ሁሉ የያዘ ነገር መሆኑ እጅግ በጣም አስደሳች ነው። እዚሁ ጋር እንደው ከተናገርከው ነገር ደግሞ በጣም ልቤን የያዘው ነገር በክርስቲያን ቤተሰብ አድገህ በዚህ መጠን ደግሞ እግዚአብሔር አምኖህ ቤተክርስቲያን ተክለህ የምትመራ ባላደራ አድርጎ በመንግስት ውስጥ ብዙ ስራዎችን የምትሰራ ሰው አድርጎሃል እና ይህንን ስናይ ብዙዎቻችን ደግሞ ልባችን ይጽናናል። ምክንያቱም እንደው የክርስቲያን ቤተሰብ ልጆች፣ የአገልጋይ ልጆች ይጠፋሉ፣ ይበላሻሉ የሚባሉ ነገሮችን ብዙ ስለምንሰማ የብዙዎችን ስጋት የሚቀርፍ ነገር ነው ይሄ ብዬ አስባለሁኝ። እንዴት ነው በክርስቲያን ቤተሰብ ውስጥ ማደግና ራስህ በግልህ ጌታን ደግሞ ማወቅን እንዴት ታየዋለህ?
የአማኝ ልጆች ብዙ ጊዜ በክርስትና ላይ ጠንካራ በመሆን ሂደት ላይ ይቸጋገራሉ። ምክንያቱ ምንድን ነው? እምነት ከወላጆች በውርስ የሚገኝ አይደለም።
እውነት።
በግል ግንኙነት ውስጥ ነው እምነት የሚጠነክረው። ስለዚህ ከቤተሰብ የወሰደውን እንደ ቤተሰብ ሃይማኖት ይወስዱና ስሙን ወይም ልብሱን ይለብሳሉ። ውስጣቸው ግን በግል ጌታን አላገኘም። መንፈሳቸው በትክክል ከጌታ መንፈስ ጋር አልተገናኘም። እንደዛ አይነት ነገር ስለሚኖር ብዙ ጊዜ በክርስቲያን ቤተሰብ የሚወለዱ ልጆች በክርስትናቸው ጠንካራ የማይሆንበት ሁኔታ ይስተዋላል። ነገር ግን ያ እንዳይሆን በቤተ ክርስቲያን አካባቢ ቢወለዱም ቢያድጉም፣ በክርስቲያን ቤተሰብ ቢወለዱም ቢያድጉም፣ በቃ ቤተ ክርስቲያን አድገናል ብሎ ዝማሬውን፣ ስብከቱን፣ ጥቅሱን ማወቅ ብቻ ሳይሆን በግል እግዚአብሔርን ለማወቅ ራሳቸው መትጋት አለባቸው፣ መጸለይ አለባቸው፣ ቃሉን ማንበብ አለባቸው። ያን ካደረጉ በግላቸው ጌታ የማይገለጥበት ምክንያት የለም። ምክንያቱም ክርስትና ጥቅስን በማወቅ ሳይሆን በግል እግዚአብሔር ስበራልን፣ ቃሉም ስበራልን ከክርስቶስ ጋር የምንኖረው ህይወት ነው። ስለዚህ ለዛ የሚያስፈልገው የግል ትጋት ነው ማለት ነው። የግል ትጋት።
መቼም አንተ አሁን ጌታን ካገኘ ስንት ዓመትህ ነው አልልህም። ያው በጌታ ቤት ወልደህ ስላደግክ፣ ግን የቤተሰቦች ሁኔታ ምን ይመስል ነበረ? እነሱ አገልግሎት ውስጥ ነበሩ ወይ? አንተስ እንዴት የአገልግሎት መሻትና ጥሪው እንዴት በውስጥህ አደረ?
አዎ፣ እነሱ አገልጋዮች ናቸው። በአካባቢው ቀደምት አማኞች ናቸው። ይሄ በአካባቢው የእምነት አባቶች አሉ። እነሱን ተከትለው ከዛ በኋላ ጌታን የተቀበሉ በቀበሌ ውስጥ ጥቂት ከሚባሉ አማኞች ውስጥ ነበሩ።
የት አካባቢ ነበር?
ሆሳና አካባቢ ነው። ከሆሳና ትንሽ ይወጣል። ዋስገበታ ይባላል የግል ስሙ። በዛ ስፍራ ላይ የተወለድኩት። በዛ ስፍራ ላይም ቀደምት የእምነት አባቶች አሉ። እነዛን አባቶችን ተከትሎ ጌታን ከተቀበሉ ቤተሰቦች ናቸው። ስለዚህ የነሱ ጌታን መቀበል ብዙ አስተዋጽኦና ብዙ ነገር ረድቶኛል። አንደኛ በሕፃንነቴ ቃሉን ለመስማት፣ መዘመር፣ fellowship ማድረግ፣ ቤተክርስቲያን መመላለስ፣ በእነዚህ ውስጥ የእግዚአብሔርን ቃል እየሰማሁ ነው ያደግኩት። ያ የሰማሁት ቃል በጧቱ ይዞኝ አሁን ወደ ውጭ ወደ ዓለም ምናምን አያሰኝም። ራሴን በእግዚአብሔር ቤት እንድኖርና እንድጾም፣ እንድጸልይ፣ ፕሮግራም እንዳደርግ፣ እንድሰብክ። አሁን ለምሳሌ ለስብከቴ ምክንያት የሆነው ገና ሕፃናት ሆነን ሳለን በየማታው የቤት ፕሮግራም አለ። መስበኩ እንኳ ባንችል ስበኩ እንባልና ጥቅስ አንብበን ሰብከናል ብለን እንቀመጣለን። የዛሬ ሰባኪ አንተ ነህ ትባላለህ። ከዛ በኋላ አንተ ነህ ከተባልሽ በኋላ እኔ ቆሜ ጥቅሱን አንብቤ ሰብኬያለሁ ማለት ነው። በዛ ነው የጀመርነው። በጥቂት እድሜ ቤት ላይ እንሰብካለን፣ እንዘምራለን። ግን ያም ሆኖ ያው ተጽዕኖዎቹ ይኖራሉ። ይሄ የውስጥ ለውጥ ለመኖር ትግል ነበር።
ለረጅም ጊዜ። ግን ቤተሰቦች መንፈሳዊ መጽሐፍን ያመጣሉ፣ ከነዛ እናነባለን። ጠዋቱኑ የእግዚአብሔርን ቃል በሕፃንነት ሕፃናት ትምህርት ቤት፣ ከዛም የተለያዩ ትምህርቶችን ሂደቶችን እየሄድን የእግዚአብሔር ፍቅር ውስጥ ላይ ያደረ፣ ከዛ በጠዋቱም እግዚአብሔርን የማገልገል ነገር ውስጥ የተጸነሰ እንደዛ ነው የሆነው።
ወደ ደቡብ አፍሪካ የሄድክበትንና እዛ ያለውን አገልግሎት ደግሞ የምንመለስበት ይሆናል። ወደ መጽሐፉ መለስ እንበልና አማኝኛ የአማኞች ንግግር ነው የሚል ነገር ነው። ወዲያው ያው አማርኛ እንግሊዘኛ ስለምንል ከቋንቋ ጋር ነው ፈጥነን የምናያይዘውና የአማኝ ቋንቋ ብለው ለሚወስዱት ሰዎች ትንሽ አሁን የሆነ ግራ መጋባት ያለ ይመስለኛል። የእምነት የአማኝ ቋንቋና አዎንታዊ ንግግር የተደባለቁበት ጊዜ ላይ እንገኛለን። ይሄ አማኝኛ ከአዎንታዊ ንግግር በምን ይለያል?
ከአዎንታዊ ንግግር የምለየው በዚህ ዘመን ያለው አዎንታዊ ንግግር በእኔ ትርጉም እምነት ሳይሆን አምሮት ነው ብዬ ነው የሚወስደው።
Wow፣ አምሮት።
ምክንያቱም በጣም ጽንፍ እየወጠ ጽንፍ እየወጠ ጽንፍ እየወጠ አምላክ ወይም አማልክት የመሆን፣ ፈጣሪ ሰሪ እስከ መሆን ወይም ነኝ እስከ ማለት እየደረሱ ያሉ ወገኖች አሉ፣ እየደረሱ ያሉ ሰዎች አሉ። ያም ከምዕራባውያን አስተሳሰብ እምነትንና ሳይንስን በማዳቀል በል በማደባለቅ ወይም አንድ በማድረግ ሁለቱንም አንድ አድርጎ ለመውሰድ የመሄድ ጽንፍ ላይ ነው እየመጣ ያለው። ያም ደግሞ ምን እያደረገ ነው? Even የሃይማኖትን የእምነትን ማንነት የሚሸረሽር አይነት አስተሳሰቦች አሉ ሳስተውለው። ምክንያቱም ይሄኛውም ሃይማኖት ይሄኛውም ሃይማኖት ይሄኛውም ሃይማኖት common የሆነ truth እንዳለ ለማሳየት ሁሉ ይሞክራሉ። አንዱ እሱ ነው መጥፎ ነገሩ። ሁለተኛ ደግሞ እነሱ ጋር ያለው ድካም ብዬ እኔ የማስተውለው ምንድን ነው? ሰውን በምድራዊ ነገር ብቻና ብቻ እንዲያተኩርና ሰማይን ለጥቂት ጊዜም እንዳያስብ ሰማይን የሚጋርድ አስተምሮ በዛ ይታያል። ሰማይን የሚጋርድ አስተምሮ ይታያል። ሌላኛው ሶስተኛው እነሱ ጋር የሚታየው ችግር እግዚአብሔር የሚለውን ነገር በሌላ ነገር እስከ መተካት፣ የእግዚአብሔርን ስም ከመጥራት ይልቅ ለሁሉም ሃይማኖት common የሆኑ ነገሮችን ፈጥሮ ስያሜ ሰጥቶ እነሱ ከዛ ኃይል ይሁን ግዑዝ ይሁን አካል ይሁን ጋር በመገናኘት ምድር ላይ የፈለጉትን ነገር ሁሉ መሆን፣ መፍጠር፣ ማድረግ እንደሚችሉ የሚያስተምሩበት አስተምሮ ጽንፍ ነው አዎንታዊ ንግግር።
Universe ይሉታል።
አዎ፣ universe ይሉታል። እና ያ አዎንታዊ ንግግር ብቻውን ከእምነት ጋር የሚሄድ አይደለም። በእምነት ውስጥም አዎንታዊ ንግግር አለ። ያንን መካድ አንችልም። ግን አዎንታዊ ንግግር ሁሉ እምነት አይደለም። Positive thinking is part of faith, but it's not all of faith ውስጥ አለ። በእኛ በክርስትና ላይ አዎንታዊ ንግግር አለ። ያቺን ይወስዱና ከዛ ጋር ያደርገው የመፍጠር ነገር ነው ያለው። ያ ወዴት ይወስዳል ከተባለ አምላክ ለመሆን የመቃጣት፣ እንደ አምላክ መሆን ይችላለሁ የማለት ወይም የአምላክን ቦታ እስከ መቀማት ድረስ የሚተጋገል ነው የሚሆነው። ያም ጠዋት ገና በሰው ልጅ ፍጥረት ላይ ሔዋንን ያሳተውን እንደ እግዚአብሔር ትሆኛለሽ ብሎ የተናገረውን ያንን የስህተት አስተምሮ የእባብን መልእክት የሚደግሙ ናቸው ብዬ ነው የሚወስደው አዎንታዊ ንግግር። እምነት ደግሞ በምን ይለያል ከተባለ እምነት እንዲሁ በባዶ ሜዳ አዎንታዊ ንግግር የተመኙትን የፈለጉትን ያሹትን ሁሉ የኔ ለኔ ብሎ መውሰድ አይደለም። እምነት በእግዚአብሔር ቃል ላይ ተመሰርቶ የእግዚአብሔርን ሐሳብ ፈቃድ ተረድቶ የተረዱበትን ፈቃድ ማድረግ እንደሚችሉ አምነው ይሄን ሆናለሁ፣ ይሄን አደርጋለሁ፣ ይሄ ነኝ ብሎ እግዚአብሔር በቃሉ ያለውን ነገር መናገር ነው እምነት በእኔ እይታ ማለት ነው። ስለዚህ እምነት መጽሐፍ ቅዱስ ስናገር ኢየሱስ ክርስቶስ ምንድን ነው?
በእኔ ብትኖር ቃሎቼም በእናንተ ብኖር፣ ከዛ በኋላ ነው ምንናገረው። ምን እሱም ጸሎት። ከመጸለያችን በፊት በእግዚአብሔር መኖር አለብን። እንደ ቃሉ መኖር አለብን። ሌላው በመጽሐፍ ቅዱስ ኢየሱስ ሲናገር ያለ እኔ ምንም ልታደርጉ አትችሉ። ስለዚህ እኛ always ሰዎች independent ሳንሆን dependent ነን። በእግዚአብሔር ላይ dependent ነን። በእግዚአብሔር ላይ dependent ያልሆነ፣ በእግዚአብሔር ያልተደገፈ እምነት ሁሉ እምነት አይደለም፣ fake እምነት ነው ወይ ውሸት ነው ማለት ነው። ስለዚህ ንግግራችን፣ የእምነት ንግግራችን መጀመር ያለበት ከእግዚአብሔር ቃል ነው፣ ከእግዚአብሔር ሀሳብ ጋር፣ ከእግዚአብሔር ፈቃድ ጋር ነው እንጂ የፈለግነውን ሁሉ እንሆናለን ካልን ራሳችን አምላክ ሆንን ማለት ነው። ስለዚህ እንደ አምላክ ወይም የአምላክን ቦታ ለመውሰድ መፈለግ ነው positive ንግግር በዚህ ዘመን ያለው ማለት ነው። ግን እግዚአብሔር ቃል ላይም positive ንግግሮች አሉ። እነዚህም positive ንግግሮች ግን የምንጠቀመው እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሀሳብ የመንፈስ ቅዱስን ድምፅ እየሰማን መሆን አለበት። ለምሳሌ 400 ምናምን ነቢያት እና ሚክያስ ንጉሱ በጠየቁ ጊዜ እነዛ ትከናወናለህ፣ ታሸንፋለህ፣ ድል የእስራኤል ነው የሚሉ አይነት ድምፅ ነው ያሰሙት። ግን ድሉ እንደዛ አልሆነም። Positive ንግግር ነው። ሚክያስ ግን ምንድን ነው ያለው? እኔ የምናገረው ሌሎች ሁሉ መልካም ነገር ተናግረዋሉ፣ positive ተናግረዋሉ፣ አንተ negative እንዳትናገር ተጠንቀቅ ብሎ መልእክተኞቹ አስጠነቀቁት። No፣ እኔ positive ብቻ አይደለም የምናገረው፣ positive ስለሆነ positive ን አይደለም የምናገረው። እኔ የምናገረው እግዚአብሔር አምላክ ያለውን ነው፣ የተናገረውን ነው። ስለዚህ እምነት ማለት እግዚአብሔር ያለውን መናገር ነው። መንፈስ ቅዱስ ለአንቺ ያወራሽን መናገር ነው። እግዚአብሔር ለአንቺ ከቃሉ ያበራልሽን ክፍል መናገር እንጂ የተሰማሽን፣ የመሰለሽን ወይም የተመኘሽውን መናገር አይደለም። ስለዚህ መጽሐፉም ላይ እምነት ምኞት አይደለም፣ እምነት አዎንታዊ ንግግር ብቻ አይደለም የሚለው ተጽፎበታል። ስለዚህ እምነት ማለት እግዚአብሔር የሚናገረውን መናገር እንጂ እኛ ያሰብነውና በቃ positive የሆነውን ነገር መናገር አይደለም። ስለዚህ positive የሆነውን ነገር የምንናገር ከሆነ፣ በቃ positive ሆነ positive one ብቻ የምንናገር ከሆነ፣ አሁን ለምሳሌ እነዛ ነቢያቶች positive ነው የተናገሩት። ግን positive ንግግራቸው ለጊዜ ደስ ያሰኛል፣ ያነቃቃል፣ emotionally ሙቀት ይሰጣል። ፍጻሜው ላይ ግን ሰዎቹ ሞቱ፣ ንጉሱም ሞቱ። ገደል ላይ ነው የሚከተው ማለት ነው። ቃል ላይ ያልተመሰረተ፣ በእግዚአብሔር ፈቃድና መስመር ላይ ያልተመሰረተ እምነት ንግግር ነው ብሎ የሚናገሩት positive ንግግር ፍጻሜው ጸጸት ነው የሚሆነው። ስለዚህ እምነት ውስጥ ጸጸት የለም። ምክንያቱም የእግዚአብሔርን ፈቃድና ሀሳብ አውቀሽ የቃሉ መብራት በርቶልሽ እንደ እግዚአብሔር ቃል የምትናገሪው እምነት ነው። ነገር ግን ዝም ብሎ በቃ እኔ የተናገርኩት ይሆናል ብሎ በንግግር ላይ የተመሰረተ አዎንታዊ ንግግር አደጋ አለበት ባይ ነኝ።
መጽሐፍ ቅዱሳችን ሲናገር ሰው የአፉን ፍሬ ይበላል ይላል። ብዙ ጊዜ ደግሞ አሁን ቅድም ካነሳኸው በዓለም ካለው የሆነ common የሆነ truth ለመፍጠር ሁሉንም ሃይማኖቶች የሚያሳትፍ፣ የማንንም አምላክ ስም የማይጠራ፣ universe የሚበሉት ኃይል የሚበሉት የሆነ አካል እንዳለና ያ አካል ደግሞ የሚናገሩትን positive ንግግር ወይም አዎንታዊ ንግግር እንደሚያጸናላቸው የሚያስቡ ሰዎች ከቤተ ክርስቲያን ውጭ አሉ። ነገር ግን በቤተ ክርስቲያን ውስጥም ስንመጣ ሰው የአፉን ፍሬ ይበላል በሚለው ጥቅስ ላይ ተመርኩዘው የአማኞች ሕይወት እንደው ሙሉ ለሙሉ በሚናገሩት ነገር ላይ የተንጠለጠለ እንደሆነ የሚያስቡ ሰዎች አሉ። ሰው በልቡ እንደሚያስበው እንደዛ ነው፣ ሰው ደግሞ የአፉን ፍሬ ይበላል የሚለው እነዚህ ሁለቱን ነገሮች ይዘው ሕይወታችን ሙሉ ለሙሉ በሀሳባችንና በንግግራችን ላይ የተንጠለጠለ እንደሆነ አድርገው የሚያስተምሩ ሰዎች አሉ። እውነት የአማኝ ሕይወት በዚህ ደረጃ በገዛ ንግግሩና በገዛ ሀሳቡ ላይ የተንጠለጠለ ነው ወይ? ምንድን ነው ሚዛኑ? የእግዚአብሔር ስፍራ የቱ ጋር ነው?
በሰው ልብ ውስጥ ብዙ ሀሳብ አለ፣ የእግዚአብሔር የሆነ ይጸናል ነው ብሎ።
እውነት ነው።
ብዙ ጊዜ መንፈሳዊያን ጋር ያለን ችግር የስሜትን ሀሳብና የስሜትን ድምፅና የመንፈስ ቅዱስ ድምፅን አለመለየት። ስሜት የሚያሳስበው ሀሳብ አለ፣ መንፈስ ቅዱስ የሚያመጣ ሀሳብ አለ።
ያንን መጀመሪያ መለየት አለብን። ስጋ የለበሰ ሰው ብዙ ጊዜ ለክፉ ሀሳብ ቅርብ ነው። ስለዚህ ስጋ እሱ የሚያስበው ሀሳብ ሁሉ right አይደለም። እግዚአብሔር የሚያስብልን ሀሳብ ነው right። መጀመሪያ ከመናገራችን በፊት በአፋችን የአፋችንን ፍሬ ለመብላት ሀሳቡ የማን ነው የሚለውን መመርመር አለብን። ሀሳብ in generally ከሁለት ምንጭ ይመጣል ብዬ አስባለሁ። ከሰይጣንም ይመጣል፣ ከእግዚአብሔርም ይመጣል። ለምሳሌ ጴጥሮስ ኢየሱስ ክርስቶስን እኔ ማን ነኝ ብሎ በጠየቀው ጊዜ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ስለው ይህንን የገለጠልህ መንፈስ ቅዱስ ነው፣ የአባቴ መንፈስ ነው፣ ከራሴ አይደለም አለ። ስለዚህ የእግዚአብሔርን ሀሳብ አስተናገደ። በሌላ ጊዜ እዛው በሌላው ንግግሩ ደግሞ ሲመጣ አይሁንብህ አትሙት አለው። Positive ሀሳብ እኮ ነው። ቅድም ያነሳነው positive ነው። አትሙት ማለት positive ነው። ምክንያቱም ይወደዋል፣ እሱን እየመገበ ነው፣ እየመራ ነው፣ መሪ ነው፣ መጋቢ ነው። እንዴት ይሙት? ስለዚህ እንዳይሞት ነው የተናገረው። Positive ነው። ግን positive የማን ሀሳብ ነው? የእግዚአብሔር ነው አይደለም። የማን ነው? የሰይጣን ነው። ስለዚህ ኢየሱስ መንፈሱን ስለተረዳ አንተ ሰይጣን ከኔ ራቅ አለው። ያለው በሱ ጀርባ ሆኖ የመጣውን ሀሳቡን የመጣውን መንፈስ ነው የተቃወመው ማለት ነው። ጴጥሮስ ሁለቱንም አስተናግዷል። እኛ ጋር ያለውን ሀሳብ መጀመሪያ መፈተሽ አለብን ከመናገራችን በፊት። የቱ የማን ሀሳብ ነው የሚለውን ነገር ማወቅ አለብን። የእግዚአብሔር ሀሳብ ነው ወይስ የስጋ ሀሳብ ነው? የስጋ ፈቃድ ነው ወይስ የእግዚአብሔር ፈቃድ ነው የሚለውን መጀመሪያ መለየት አለብን እንጂ የመጣውን ሁሉ መናገር የለብንም። ንግግራችን መጠንቀቅ እንዳለብን በብዙ መጽሐፍ ቅዱስ ክፍሎች ላይ ተናግሯል። እዚህ ጋር የተናገረው ቃል ለምን ተናገረ? ያንን ደግሞ እንዴት apply እናደርጋለን በሚለው መሀል ነው ሰዎች የምንቸጋገረው። ስለዚህ መጀመሪያ ሀሳቡን መለየት አለብን። አሁን ሰው በልቡ እንዳሰበ እንዲሁ ነው ብለን ምንናገር ከሆነ ሀሳቡ የሰይጣን ነው የእግዚአብሔር ነው የሚለውን፣ የስሜት ነው የመንፈስ ነው የሚለውን መጀመሪያ መለየት አለብን። አንዳንዴ ሳናቅ የስሜት እንናገራለን። የስሜት ንግግር ውጤቱ ደግሞ የታወቀ ነው። መጨረሻው ምን ይላል መጽሐፍ ቅዱስ? የስጋ ሀሳብ ፍጻሜው ሞት ነው። የመንፈስ ሀሳብ የመንፈስ ፍሬ ደግሞ ሕይወት ነው። ስለዚህ ሀሳቡ የማን ነው የሚለው መጀመሪያ መለየት አለብን እንጂ የመጣውን ሀሳብ ሁሉ ማውራት የለብንም። የመጣውን ሀሳብ ሁሉ መናገር የለብንም ብዬ ነው የማስበው።
የእግዚአብሔር ስፍራ የቱ ጋ ነው? እኛ የምንናገረውና የምናስበው ነገር በዚህ መጠን ለውጥ ያመጣል ብለን ስናስብ፣ አዎ መልካሙን መርጠን ማሰብ አለብን። አዎ የእግዚአብሔር የሆነውን ነገር ብቻ መናገር አለብን። ነገር ግን አንዳንድ ጊዜ ሰዎች ስለ ኃጢአታቸው እንኳን ንስሐ ለመግባት ደክሜያለሁኝ፣ በድያለሁኝ፣ ጥፋተኛ ነኝ ስትሉ ራሳችሁ ላይ ይህንን ነገር እየተናገራችሁ ነው። ብርቱ ነኝ፣ እችላለሁ፣ ጻድቅ ነኝ እንድትሉ ነው የእግዚአብሔር ሀሳብ የሚል ነገር ያነሳሉ። እና በድካም ውስጥ ሆነን ደካማው ብርቱ ነኝ ይበል ይላል። ግን ያ ስለ ኃጢአት አይመስለኝም የተጻፈውና እንዴት ነው ይሄንን የምናስታርቀው?
ለሌላ ነው። ለሌላ ነው። እሱ በጣም ጥሩ ጥያቄ ነው። እሱ ላይ ያለው ነገር የኔ መረዳት እንዴት ነው? እኔ ጻድቅ ነኝ፣ እኔ ቅዱስ ነኝ እንላለን። ግን purposely ኃጢአትን እየተለማመድን በኃጢአት ልምምድ ውስጥ እያለፍንና እየኖርን በአፋችን I'm righteous, I'm holy ብለን፣ ጻድቅ ነኝ ቅዱስ ነኝ ብለን ብቻ የምናውጅ ከሆነ እኔ እንዴት ነው የማየው? የቆሸሸ ሰውነት ኖሮን የቆሸሸ ልብስ ለብሰን እዩኝ እኔ ንጹህ ነኝ፣ እኔ እድፍ የለብኝም፣ I'm clean ብለን ማለት ነው። ሰው ሲያይ ግን ቆሻሻ ነው ሰውየው፣ ልብሱ ቆሻሻ ነው። ልክ እንደዛው ከሰውም ይልቅ እግዚአብሔር ያያል፣ የማይታይ አምላክ ያያል። ስለዚህ የእምነት ንግግር ማለት ያልሆነውን መሆን ማለት አይደለም። የምናምነውን መናገር ነው። የምናምነውን ከተናገርን ደግሞ የምናምነውን መኖር አለብን። ተናግረን ብቻ እኛ ሌላ ጋር የምንገኝ አይደለም። በሌላ አባባል ክርስትና art ሳይሆን act ነው። ክርስትና ድራማ ሳይሆን ዓላማ ነው። ክርስትና መተወን ሳይሆን ማከናወን ነው። ክርስትና ንግግር ብቻ ሳይሆን ማድረግ፣ መሆን፣ መኖር ነው። የተለያየ ህይወት የምንኖርበት አይደለም። ልባችንም ንግግራችንም ሀሳባችንም በእግዚአብሔር ቃል ቅኝት የተቃኘ መሆን አለበት። ስለዚህ ክርስትናን አሁን መተወን አለ ወይ? በጣም አለ። ያልሆኑትን ሆኜ ያለው ማለት ነው። ስለዚህ እምነት ንግግር ማለት ድራማ መስራት አይደለም። ትክክለኛ ልባችን የሚያምነውን ከቃሉም የተረዳነውን እውነት የምንኖረውን መናገር ማለት እንጂ እኛ የምንኖረው ኖራ ሌላ የምንናገረው ንግግር ሌላ ከሆን ምን እየሆን ነው? ግብዞች እየሆን ነው። መጽሐፍ ቅዱስ ደግሞ ኢየሱስም በኢሳይያስ ተናግሯል። አዲስ ኪዳን ላይም ኢየሱስ እንዲህ ብሏል ከኢሳይያስ ጠቅሶ፣ ይህ ሕዝብ በከንፈሬ ያከብሩኛል፣ ልባቸው ግን በጣም ከኔ የራቀ ነው። ስለዚህም በከንቱ ያመልኩኛል። ንግግር ብቻ ነው ብለን ምነን ካሰብን በከንቱ እያመለክን ነው። ፍቅር የሌለ እምነት ምንድን ነው ምለው?
ከንቱ ነው።
ከንቱ ነው። ስራ የሌለ እምነት የሞተ ነው።
ሙት ነው፣
በትክክል በቃል ላይ ያልተመሰረተንም እምነት ብለን የምናወራውን ንግግር እኔ እንዲህ ነው ምለው፣ ትዕቢት ነው ነው። ምክንያቱም ስለ ራሳችን ነው እንጂ የምናወራው ስለ እግዚአብሔር አይደለም። የእግዚአብሔር ቃል ስለ እግዚአብሔር ነው። እምነት ስለ እግዚአብሔር ነው። እምነት ከእግዚአብሔር ነው። እምነት ለእግዚአብሔር ነው እንጂ ለራሳችን አይደለም። አሁን nowadays እየመጣ ያለው ሁሉንም ነገር ወደ ራሳችን መሳብ፣ የአምላክንም ወስደን ወደ ራሳችን መሳብ ነው። ስለዚህ በዛ አይነት ነው ማለት።
ፓስተር ታምራት ኃይሌ እዚህ ላይ አስተያየት ሰጥተው አይቻለሁ። በጣም የምንወዳቸው ዘማሪ ናቸውና አንድ ጊዜ ምን ብለው ነበር? ስለ አገልግሎት ስለ ዝማሬ ጠይቄያቸው አገልግሎታችን ወደ ላይም ወደ ጎንም ነው ብለዋል። ወደ ላይ ለእግዚአብሔር ክብር፣ ወደ ጎን ደግሞ ለቤተ ክርስቲያን መታነጽ፣ ለኃጢአተኞች መወቀስና ወደ እግዚአብሔር መንግስት መፍለስ የሚያገለግል ነው ብለው ነበርና ይሄ መጽሐፍስ እንደው ከጠቀሜታው አንጻር ከዓላማው አንጻር ስናየው ለአሁኗ ቤተክርስቲያን ምን ያህል ይጠቅማል? ምን አስተዋጽኦ ያበረክታል ብለህ ታስባለህ?
መልካም። እኔ ይሄ መጽሐፍ ለቤተ ክርስቲያን አስተዋጽኦ እንዲያበረክት ጌታም መርቶኝ ተናግሮኝ ረዥም ጊዜም ወስጄ አስቤ ሰዎችንም አስተያየት ጠይቄ የራሴ ብቻ ሳይሆን ብዙ ምሁራንን ብዙ የመጽሐፍ ቅዱስ አባቶችን ሁሉ በዚህ መጽሐፍ ላይ አሳትፌ ያለው ሀሳብ ለማግኘት ትክክለኛውን ነገር ለማግኘት። ስለዚህ ይሄን መጽሐፍ ካሰብኩበት ለምረቃ የደረሰበት ጊዜ 17 ዓመት ነው። በዛ ዓመት ሁሉ እስኪበስል ድረስ እስኪበስል ድረስ እስኪበስል ድረስ እያቆየው ነው። መጀመሪያ የጻፍኩት በጣም ትልቅ volume ያለው መጽሐፍ ነው። እንደገና ጨምቄ ጨምቄ ሁሉ ማንበብ እንዲችል ሁሉም መረዳት እንዲችል አድርጌ ነው የሰራሁት እና መጽሐፉ እኔ ማምነው ማስበውም ለዚህ ዘመን በዚህ ጊዜ ላለችው ቤተክርስቲያን ታድሶ ይሆናል ብዬ ነው። ታድሶ ይሆናል ብዬ ማምንበትም ምክንያት መጽሐፉ እዚህ ውስጥ የሚያወራቸው የምናገራቸው ንግግሮች በመጀመሪያ ደረጃ ከንግግሮቹ በፊት መጽሐፉ መስታወት እንዲሆን አስቤ ነው የሰራሁት። መስታወት ሰው በዚህ መጽሐፍ አማካይነት አሁን በቃሉ መስታወት በእግዚአብሔር ቃል መስታወት ራሱን እንዲያይ በቃሉ ራሱን እንዲያይ የምትረዳ መስታወት ናት እቺ መጽሐፍ። ምክንያቱም መጽሐፉ የሚያወራው የመጀመሪያ ትክክለኛና ትክክለኛ ያልሆነውን እምነት ለይቶ ያሳያል። ያ ማለት ሰውየው እዚህ ጋር ትክክለኛ ያልሆነው ምን ምን እንደሆነም ዝርዝሮች ስላሉ እኔ የቱ ጋር ነኝ ብሎ ራሱን ማየት ይችላል ማለት ነው። ለመመለስና ለመስማት ፈቃደኛ ከሆነ፣ ከመጽሐፉ ጋር ለማውራት ፈቃደኛ ከሆነ አንድ ሰው የቱ ጋር ነኝ የሚለውን ማየት ይችላል። ስለዚህ ያሳያል ትክክለኛና ትክክለኛ ያልሆነውን።
ከዛ ቀጥሎ ደግሞ ምን ያሳያል? ከእግዚአብሔር ጋር ያለው ትክክለኛ ግንኙነት፣ ይሄ ትክክለኛ intimacy ያለው life፣ encounter ያለው life፣ ከጌታ ጋር የተነካካ የተነካ ጌታን በትክክል የያዘ ሰው ወይም ትክክለኛ እምነት ምን እንደሆነ ያሳያል። ያ ማለት ክርስቲያን ከእግዚአብሔር ጋር ያለውን ግንኙነት በደንብ ያሳያል። ቀጥሎ ደግሞ ክርስቲያን ቅድም እንዳነሰሹ ክርስትና ወደ ላይም ወደ ጎንም ስለሆነ horizontal ም vertical ም ነውና ከእግዚአብሔር ያለውን ግንኙነት ካወራ በኋላ ከሰው ጋር ያለውን ግንኙነት ደግሞ ያወራል። በጥሩ ሁኔታ ያወራል። ከሰው ጋር ያለው ግንኙነት ምን መምሰል እንዳለበት። አንድ ሰው እንዲህ ያለ የሆነ አገልጋይ ነው ተቸግሮ ሰው ጋር ስቀርብ የሚያገኛቸው መልካም ነገሮች አሉ። በዛው ልክ ደግሞ የቀረበ ሰው እየጎዳው አስቸገረ። ከዛ ደግሞ ከሰው ልራቅ ብል አይችልም መኖር ከሰው ርቆ ተቸገረና እኔን እንዲህ ያለኝ፣ ፓስተር፣ ሰው ጋር ለመቅረብ ፈልጋለሁ፣ አስፈላጊም እንደሆነ አምናለሁ። ግን የቀረብኩት ሰው ይጎዳኛል፣ ያሳዝነኛል፣ ያስከፋኛል። ከደግሞ ያለ ሰው መኖር ይችላለሁ ወይ ብዬ ሳስብ ያለ ሰው መኖር ደግሞ አይቻልም። መሀል ላይ ግራ ተጋባዋል። ያለ ሰው መኖር አይቻልም፣ ከሰው ጋር መኖርም ከባድ ሆነብኝ አለ። በእርግጥም የእሱ ህይወት ብቻ አይደለም፣ የብዙዎቻችንም ህይወት ነው። በእኔም ህይወት እንደዛ አለ፣ በአንቺም ህይወት እንደዛ ይሆናል፣ በብዙዎች ህይወት ነው። ከሰው ጋር መኖርም ከባድ ነው፣ ያለ ሰው መኖር ደግሞ አይቻልም።
አይቻልም።
ስለዚህ ይሄን ከባዱን ከሰው ጋር ያለውን ህይወት እንደ እግዚአብሔር ቃል እንዴት እንኑር የሚለውንም ነገሮች ይዘረዝራል። ቀጥሎ ደግሞ መንፈሳዊ ሰው ጠላት አለው። ጠላታችንም ሰይጣን ነው። ስለ ሰይጣን በተመለከተ መጽሐፍ ቅዱስ ምን ይላል? ሰይጣንን አሸንፈን ለመኖር፣ በድል ለመኖር ከሰይጣን ጋር ያለንን ውጊያ እንዴት እንዋጋ መጽሐፍ ቅዱስ የእምነትን ጦርነት እንድንጋደል እንድንዋጋ ይናገራል እና ያለ ገድል የለም ድል የሚል ጽሑፍ አለና ስለዚህ ትግል አለን በህይወት ላይ። ስለዚህ ያንን የጠላትን ውጊያ ትግል እንዴትና እንዴት ማሸነፍ እንዳለብን፣ ጠላት እንዴት እንደሚዋጋ፣ እኛ በምን አይነት መንገድ ማሸነፍ እንደምንችል፣ ውጊያውም እንዴት እንደሚካሄድ፣ ማንም ክርስቲያን ከውጊያ ውጪ እንደማይሆን፣ አገልጋይ፣ የተቀባ፣ ተራ ምዕመን ሆነ ማንም አማኝ ጌታን ከተቀበለ በኋላ ጦር ሜዳ ላይ እንዳለ፣ ጦርነቱ ደግሞ በአእምሮ ውስጥ እንደሆነ፣ ጦርነቱ ደግሞ ከመንፈሳዊ ዓለም ሰራዊት ጋር እንደሆነ፣ ያም ጦርነት ኢየሱስ አሸንፎልናል። ያ ያሸነፈውን ለማሸነፍ ሳይሆን ያሸነፈልንን ድል ለማስጠበቅና ለማስቀጠል እንደሆነ፣ ከዛ ቀጥሎ ዋናው ጦርነት ራስን የማሸነፍ ጦርነት እንደሆነ ይገልጻል። ስለዚህ አሁን ከሰይጣን ጋር ባለውን ጦርነት እንዴት እንደምንዋጋ ይናገራል። ስለዚህ ያንንም ሲከፋፍለው ራስን ማሸነፍ፣ የራስን ማሸነፍ፣ ከዛ ደግሞ ጠላትን ማሸነፍ፣ የራስን መውረስ የሚሉ branch ንዑስ ርዕሶች አሉበት። ስለዚህ እዛ ውስጥ እንደዛ ይናገራል ይሄ የአማኝኛ መጽሐፍ። ቀጥሎ ምንድን ነው የሚያወራው? መጨረሻ ላይ የራስን መውረስ የሚል ርዕስ አለ። መደምደሚያው ላይ የራስን መውረስ በሚለው ላይ በአራት ከፍለዋል። እግዚአብሔርን መውረስ፣ የእግዚአብሔርን መውረስ፣ ለእግዚአብሔር መውረስ፣ ከእግዚአብሔር ጋር መውረስ። እነዚህ ነገሮች ምንድን ናቸው? እግዚአብሔርን መውረስ የእግዚአብሔርን ጸጋ ተቀብሎ የእግዚአብሔርን መንፈስ ተቀብሎ እንደ እግዚአብሔር ቃል መኖርን በምድር ላይ። የእግዚአብሔርን መውረስ ከእግዚአብሔር የሆኑ ምድራዊ በረከቶችንም ተቀብሎ በምድር ላይ እስካለን ድረስ ምድራዊ ነገር እንድንጠቀም የእግዚአብሔር ፈቃድ ነው። ያንን መጠቀም እንዳለብን፣ ያንንም ለመጠቀም ደግሞ መስራት፣ መጸለይም መትጋት እንዳለብንም የሚያሳዩ ክፍሎች አሉ። ከዛ ቀጥሎ ለእግዚአብሔር መውረስ የሚለው ይሄ ታላቁን ተልእኮ የሚያሳዩ፣ እኛውን ለራሳችን መኖር ብቻ ሳይሆን ለእግዚአብሔር ነፍሳትን መማረክ፣ ጌታን ያመነ ሰው ተልእኮ ነፍሳትን ማምጣት ነው ማርኮ። ስለዚህ ማንም የዳነ ሰው የወንጌልን ለፍጥረታት ለመስበክ መነሳት እንዳለበት ለወንጌል ስርጭት ለወንጌል mission ያነሳሳል። መጨረሻ ላይ ከእግዚአብሔር ጋር መውረስ የሚለው ሰው በምድራዊ ነገር ብቻ ልቡን የጣለ ከሆነ መጽሐፍ እንደሚል ምስኪን ነው፣ ተራ ሰው ነው።
ምክንያቱም እነዛ አይነት ሰዎች ሆዳቸው አምላካቸው ነው እና ክብራቸው በነውራቸው ነው። እይታቸው ጊዜያዊ ነው። አማኝ እንደዛ መሆን የለበትም። ምድር ላይ ብቻ ያቀረቀረ መሆን አለበትም። ቀና ብሎ ሰማይንም መጠበቅ አለበት። ታላቁ ደግሞ ተስፋችንም የክርስቶስ መምጣት መጠበቅ ነው። የተሰጠንን mission ፈጽመን በሰማይ ላይ የክብርን ሽልማት ለመቀበል መዘጋጃት እንዳለብን ይናገራል። አንድ የዳነ ሰው ሶስት ኃላፊነት አለ ብዬ አምናለሁ። አንደኛ ለመንግስተ ሰማያት መዘጋጀት፣ በምድር ላይ እንዲቆይ እግዚአብሔር በሰጠው ጊዜ የመጀመሪያ ለመንግስተ ሰማያት መዘጋጀት፣ ሁለተኛ ሌሎችን ለመንግስቱ ማዘጋጀት፣ ሶስተኛ ምድርን ማበጃት እስካለ ድረስ። ስለዚህ ሶስቱንም ተልእኮ አማኝ በአግባቡ መውሰድ አለበት። ሌላኛው ይሄ መጽሐፍ የሚያወራው በምድራዊውም ሕይወት እንዴት ውጤታማና ስኬታማ ሆነን የወንጌልንም ስራ ሆነ በግል ስራ በምንሰራቸውም ስራዎች እንዴት ብርቱ ሆነን መስራት እንዳለብንም ያትታል። እንግዲህ እንዳልጨርሰው በዚህ ላይ
ሌላውን መጽሐፉን ገዝተው ያገኙ። ከመጽሐፉ ባሻገርም እንደው መጽሐፉን ከማየት ባሻገር ትንሽ ስልኮች እንደዋውዬ ለመሰለል ሞክሬ ነበረ ስላንተ። ከመጣህባት ከደቡብ አፍሪካ አንዳንድ ወገኖችን አግኝቼ ነበረ። ማን ነው፣ ምን አይነት መገለጫ አለው የሚለውን ነገር ለመረዳት እና ብዙዎች ስላንተ በተናገሩት ነገር በእውነት ጌታን ስላንተ አመስግኛለሁኝ። የእግዚአብሔር ጸጋ ስለበዛልህ እንደዚህ በስብከት ብቻ ሳይሆን በሕይወትም እግዚአብሔር በምስክርነት ስላቆመህ ጌታን ስላንተ በጣም አመስግኛለሁኝ። እንደው አማኝኛ ሲባል ያው ቅድም እንዳልኩት ንግግርን ቋንቋን የሚያመላክት ስለሆነ ይሄ ሰው በንግግር ብቻ ነው ትጉ እያለን ወይንስ በሕይወቱም ትጋት ይታያል የሚለውን ነገር ለማወቅ ነበር የሞከርኩትና ግን በትጋትህ በጣም እንደምትታወቅ ነገሩኝ። ትጋትን ያላካተተ አዎንታዊ ንግግር ተናጋሪነት የትም እንደማያደርስ እናውቃለን። አሁን በዚህ ዘመን ባለችው ቤተክርስቲያን የምታያቸው አዎንታዊ ንግግሮች እውነት ከትጋት ጋር የተሳሰሩ ናቸው ወይ? ክርስቲያኑ ላይ ትጋት ይታያል ወይ? ካልሆነስ ምክንያቱ ምንድን ነው? መፍትሄውስ ምን ይመስልሃል?
ስራን በምናነሳበት ጊዜ ስለ ስራ መጽሐፍ ምን ይላል? አዲስ ኪዳን ላይ እንምጣ፣ ብሉይ ኪዳንም እንሄድ። የእጃችሁን ስራ እባርካለሁ ነው ምለው፣ የአፋችሁን ቃል አይደለም። መዝሙረ ዳዊት 1:3 የሚሰራውም ሁሉ ይከናወንለታል። የምናገረው ሁሉ አይደለም ብለው ከዛ እና የሚያምናል እኛ ባሪያዎቹ ተነስተን እንሰራለን፣ እግዚአብሔር መከናወን ይሰጣል፣ የሰማይ አምላክ ያከናውንልናል አለ። ስለዚህ እግዚአብሔር የሚባርከው የምንሰራውን ስራ ነው። የእጃችንን ስራ ነው፣ ጥረታችንን ነው፣ ልፋታችንን ነው። ስለዚህ ሰው ሰራተኛ ነው መሆን ያለበት። ንግግር ብቻ ላይ የሚያምኑ ሰዎች ስራ ፈቶችና ፍሬ ቢሶች ናቸው። መጽሐፍ ምን አለ? የሰረቀ ከእንግዲህ አይስረቅ፣ በገዛ እጁ እየደከመ። ከዛ ቀጥሎ ያለው ቃል ደግሞ ይገርመኛል። ለሌላው የሚያካፍለው እንዲኖር። አሁን ከሌላ መቀማት አይደለም፣ ለሌላ የሚያካፍለው እንዲኖር ምን ያድርግ? በገዛ እጁ እየደከመ ይስራ። እንደውም ሲያጠነክር ሐዋርያ ጳውሎስ ምን አለ? ያልሰራ አይብላ ነው ያለው። ስለዚህ ስራ ለሌላ ሰው የምንተው ንግግርን የኛ አድርገን enjoy የምናደርገው ነገር አይደለም። በዛ ላይ የሚያምኑና ያን የሚያስተምሩ ሰዎች ምን አይነት ሰዎች ናቸው ብዬ ሳስብ ለራሳቸው እነዚህን ሰዎች እየተጠቀሙ በሰዎቹ ነገር ራሳቸውን የሚያኖሩ ሰዎች ናቸው ያን የሚጠቀሙት እንጂ ከስራ ሰውን ማፋታት ማለት ከእግዚአብሔር ፕሮግራም ሰውን ማፋታት ማለት ነው። ሌላው ማንኛውም ስራ በኔ መረዳት አገልግሎት ነው። አንድ ሰው ለምሳሌ አንድ ባለሙያን በብሉይ ኪዳን ላይ መርጫለሁ አለ። ለምሳሌ እንደነ ባስልኤል ያሉት ሙያ ነው የተሰጣቸው። ምን እያደረጉ ነው? የእግዚአብሔር ቤት እያገለገሉ ነው። ሙያ ያለው በሙያው እግዚአብሔርን እያገለገለ ነው። እርሻ የሚያርሰው ምድርን በማልማት ለሰው የሚያስፈልገውን ነገር በማቅረብ እያገለገለ ነው። ሬስቶራንት ያለው ለሰው ምግብን በማዘጋጀት፣ ካፌ ያለው ቡና ሻይ በማዘጋጀት እያገለገለ ነው። መንግስት የሚያስተዳድር እያገለገለ ነው። እንደውም ጦርነቱን ስለተዋጋ አንድ ጊዜ ስለ ባቢሎን እግዚአብሔር የተናገረው ቃል አለ። እኔን አገልግለዋልና ለነቡከደነጾር ደሞዝ ግብፅን ሰጥቻለሁ አለ። ያገለገለው ተዋግቶ ነው። የአሕዛብ መንግስት ነው። መንግስታት እግዚአብሔርን ነው የሚያገለግሉት። አገልግሏል እኮ ነው ያለው። አገልግለዋልና። ስለዚህ አገር የሚመራ ሰው እግዚአብሔርን እያገለገለ፣ የሚያስተምር መምህርት እግዚአብሔርን እያገለገሉ ናቸው። ኢንቨስተሮች እግዚአብሔርን እያገለገሉ ናቸው። ግንበኞች እግዚአብሔርን እያገለገሉ ናቸው። ማንኛውንም ስራ የሚሰሩ ሰዎች እግዚአብሔርን እያገለገሉ ነው። ዋናው ነገር የግድ ሙሉ ጊዜ መስጠት አይደለም፣ ሙሉ ጊዜ ክርስቲያን መሆን ነው። ባሉበት ክርስቶስን የሚያሳይ ህይወት መኖር ነው። አገልግሎትን በአጭር ቃል ሳስቀምጠው ለእግዚአብሔር ክብር፣ ለሰው ልጆች የሚጠቅመውን መልካም ነገር ማድረግ ነው። ያ ደግሞ ስራ ነው። ስለዚህ አንድን ሰው ስራ አትስራ እየተናገርኩ ኑር ስንለው እግዚአብሔርን አታገልግል እያልነው፣ የእግዚአብሔርን ሀሳብ እየተቃወምን ነው፣ የእግዚአብሔርን ፈቃድ እየተጋፈን ነው ማለት ነው። ስለዚህ ሰው ሰራተኛ መሆን አለበት። ከዛስ የሚመክርም በምክሩ ይትጋ እያለ የሚሰጥ በልግስና ይስጥ። የምንሰጠው ነገር ከየት ነው የሚመጣው? ከምንሰራው ስራ ነው የሚመጣው። ስለዚህ ሰው ገንዘብ ያለው በገንዘቡ ለማገልገል ገንዘቡን ለማምረት መስራት አለበት። የሚሰብክ ደግሞ በደንብ የተሻለ ነገር ለማድረግ ሁልጊዜ መስራት አለበት። በማጥናት፣ በመጸለይ፣ በመጾም መስራት አለበት። ስራ የተፈጠርንበትም የተሰጠንም mission ነው። መንፈሳዊውም ይሁን ምድራዊው ስራ የምንሰራ ስራ ሁሉም ዞሮ ዞሮ ለእግዚአብሔር ክብርና አገልግሎት ነው። ለእግዚአብሔር ክብር፣ ለሰው ጥቅም የሚሆን ነገር ሁሉ አገልግሎት ነው ብዬ ነው የሚወስደው። ስለዚህ ሰራተኞች መሆን አለብን። ስራ ፈቶች መሆን የለብንም።
እውነት ነው። እንደው ራስን ስለ መግዛትም እና ስለ ዲሲፕሊን ወይንም ስነ ስርዓትም አንዳንድ ነገር አጫወቱኝ ሰዎች ስላንተ ስጠይቃቸው፣ እንደው እሱን ስናስብ ስናስታውስ መጀመሪያ የሚመጣልን ነገር ዲሲፕሊን ወይም ስነ ስርዓት የምንለው በአማርኛ እና ራስን መግዛት የሚለው ነገር ነው ያሉኝ ሰዎችም አሉ። አሁን በዚህ ዘመን ባለን አማኞች ላይ እነዚህን ሁለት ነገሮች እንዴት ታያቸዋለህ? ዲሲፕሊን እና ራስን መግዛት።
አዎ፣ እንግዲህ የመሰከሩ ሰዎችን ጌታ ይባርካቸው። እታገላለሁ ራሴን ለመግዛት፣ ያው የሚባለው ያህል ላልሆን ይችላል፣ ግን ጌታ ጸጋ በዝቶልኝ እታገላለሁ። እንደዛ ለመሆንም ሁልጊዜ fight አደርጋለሁ። ራስን መግዛትን ስናስበው ዛሬ በዓለም ላይ በኢትዮጵያ በቤተ ክርስቲያን ያለው ችግር ምንጩ ወይም መነሻው ምንድን ነው ከተባለ ራስን አለመግዛት ነው። ራስን የማይገዙ ሰዎች የፈጠሩት ችግር ቤትን ያፈርሳል፣ ቤተ ክርስቲያንን ያውካል፣ ያከፋፍላል፣ አገርን ይበታትናል፣ የአገርን ሰላም ያናጋል፣ እድገትን ይከለክላል፣ በረከትን፣ በምድር ላይ ያለውን ልማትን፣ አንድነትን፣ ሰላምን፣ ፍቅርን ሁሉ ያጠፋል። ራስን አለመግዛት ውስጥ ያለው ነገር ምንድን ነው? ምኞት፣ ፍላጎትን አለመቆጣጠር፣ ፍላጎትን አለመቆጣጠር። በእኔ ሀሳብ እንደ እግዚአብሔር ቃል ዓለማዊነት ማለት ሀብት መኖር አይደለም። ሀብት መኖር ችግር የለበትም። በእውቀት ልቆ መሄድ ችግር የለበትም። ዓለማዊነት ማለት በዮሐንስ ላይ የተዘረዘሩ ሶስቱ ነገሮች ናቸው። የአይን አምሮት፣ የስጋ ፍላጎት፣ በገንዘብ መመካት። አሁን እነዚህ ሶስቱ ነገሮች የአይን አምሮት፣ አሁን ዛሬ ያለው አንዳንድ ነገሮች ምንድን ነው የሚያሳየው? ሰው አይኑን ነው የሚከተለው። ያ ማለት ያየውን ሁሉ ለራሱ መከጀል መፈለግ። ሌላው ደግሞ ገንዘብን ከልክ በላይ መውደድ፣ ፍላጎትን አለመቆጣጠር፣ ያንን የራሱን ተድላ በመፈለግ ሂደት ውስጥ የሰውን መብት አለመጠበቅ፣ የሰውን ነገር እስከ መጉዳት ወይም እስከ መውሰድ፣ እስከ መቀማት፣ እስከ መገዳደል ድረስ ሁሉ የሚወስደው ራስን አለመግዛት ነው። ስለዚህ ራስን መግዛት በጣም ወሳኝ ነገር ነው። ምክንያቱም ክርስትና ልቀት እንጂ ልቅነት አይደለም። እንደ ልባችን መኖር ሳይሆን እንደ እግዚአብሔር ፈቃድ መኖር ነው። ኤፌሶን ላይ ስናገር ምዕራፍ 2 ላይ መጀመሪያ በአየር ላይ እንዳለው አለቃ ፈቃድና እንደ ልባችሁ ሐሳብ ትኖሩ ነበረ። አሁንስ በእግዚአብሔር ፈቃድ ነው የምንኖረው እንጂ በእኛ ፈቃድ አይደለም። ሁለት ነገር እዛ ጋር ላንሳ። ነፃ የወጣነው ከእግዚአብሔር አገዛዝ ሳይሆን ለእግዚአብሔር ለመገዛት ነው። ሁለተኛ ነፃ የወጣነው ከኃጢአት እንጂ ለኃጢአት አይደለም። ጸጋ ደግሞ በእኔ መረዳት የመግቢያ በር እንጂ የመውጫ በር አይደለም። ጸጋ እንድንገባ ነው፣ እንድንረዳ ነው፣ እንድንደገፍ ነው። እንግዲህ ስደክመን ኃይል የምንቀበልበት እንጂ ጸጋ አለን ብለን ምንፋንንበት አይደለም። ጸጋው ይረዳናልና ራስን መግዛት በዚህ ዘመን ላይ ከሚያስፈልጉ ነገሮች አንዱ ነው። አሁን ራስ መግዛት ለምን እየጠፋ ነው ብለንም ያነሳን እንደሆነ ብዙዎቹ የሚሰበኩ የመድረክ ስብከቶች ይሆንልሃል፣ ይሳካልሃል፣ ትይዛለህ፣ ትደርሳለህ የሚል እኛን ያላሳተፈ እግዚአብሔር የሚያደርገውን ነገር ብቻ የሚያሳዩ ሲሆኑ ስጋ ደግሞ ይፈልጋል። ሔዋንም እኮ እንደዛ ነው፣ ይሆንልሻል ነው። እንደዛ ትሆኛለሽ ስትባል ነው ባሏንም ይዘ ወደዛ የሄደችው። ስለዚህ ዛሬም ያ አይነት ስብከት ሙሉ በሙሉ ልክ አይደለም ማለት አይደለም። ይሆንልሃል አለ፣ ይሳካልሃል፣ መጽሐፍ ቅዱስ ውስጥ አለ። ግን መጽሐፍ ቅዱስ ውስጥ አጠቃላይ መልእክቱን እኔ ሶስት ነገሮች ላይ ከፍያለሁ። አጠቃላይ መልእክቱ ሶስት ነገር ይይዛል ብዬ አስባለሁ። አንደኛ የተደረገልን ነገር፣ ሁለተኛ የምናደርገው ነገር፣ ሶስተኛ የሚደረግልን ነገር። አሁን በዛሬ ትምህርቶቻችንና ስብከቶቻችን ላይ የምናደርገው ነገር ይዘለላል። የተደረገልንን ብቻ የሚደረግልን ብቻ ይናገር። ያ ደግሞ ስጋ ይፈልጋል። የስጋ ፍላጎት ደግሞ የማይሞላ ጉድጓድ ነው። ምንም ብንሰጠው የበለጠ ይፈልጋል እንጂ አይሞላም። እንደው እንዲህ የሚባል አባባል አለ፣ የሀገራችን አባባል፣ አሳማ እየበላ ይርበዋል ይባላል። እየበላ እንደገና ይርበዋል። ስጋ ፍላጎቱን ባገኘ ቁጥር እንደገና ሌላ ፍላጎት ይጨመራል እንጂ አይረካም። ስለዚህ የስጋን ፍላጎት ለማርካን የምንሄደው መንገድ እኛን ከእግዚአብሔር መንገድ ያወጣናል። ስለዚህ በቻልን መጠን ራሳችንን ለመግዛት መታገል ያስፈልገናል። ጸጋውም ደግሞ ይረዳናል።
መጽሐፍ ቅዱስ ሲናገር ራዕይ ከሌለ ሕዝብ መረን ይሆናል ይላልና የራዕይ ማጣትም አንድ የትውልዳችን ችግር ይመስለኛል። ራዕይ ምንድን ነው? ባለ ራዕይስ ምን ምን አይነት መገለጫዎች አሉት?
አዎ፣ ራዕይ በጣም አስፈላጊ ነገር ነው። ራዕይ በአጭር ቃል ስናስቀምጠው ለሕይወታችን ጌታ ያየልንን ማየት ነው። እንድንሆን እንድናደርግ እግዚአብሔር ያየልንን ማየት ነው። ራዕይ እንዴት ነው ከተባለ ራዕይ መነሻ መንገድና መድረሻ አለው። ራዕይ ባለቤቱ ብቻ ስለሚያይ አጠገቡ ያሉ ሰዎች ሊረዱት ከባድ ነው። ከዛም የተነሳ ጠዋት ባለ ራዕይን ሰው አይረዳም፣ አይረዳም። ለምን አያዩማ እነሱ። እሱ ውስጡ ብቻ ነው የሚታየው፣ እሱ ብቻ ነው የሚያየው፣ እግዚአብሔር ብቻ ነው የሚያውቅለት፣ ሌላ ሰው ስለማያውቅ ጠዋት ራዕይ ያለውን ሰው ሰው አይረዳም፣ አይረዳም። ያን ባለራዕዮች መረዳት አለባቸው። ሰው አይረዳም፣ አይረዳም። እኔ ባለራዕይን እንዴት ያለው የባለዓም አህያ አይቷል፣ ሰውዬ አላየም። ይደበድባል፣ ይደበድባል።
ስለዚህ የማያዩ ሰዎች ይደበድባሉ። መሄድ የሌለብህን እንድትሄድ፣ መሄድ የሌለብሽን ቦታ እንድትሄጂ፣ ማድረግ የሌለብሽን ነገር እንድታደርግ ይደበድቡሻል። አንቺ ግን የታየሽ ነገር አለ። ስለዚህ ይሄ የማያዩ ሰዎች ይደበድባሉ ራእይን፣ ባለ ራእይን ጠዋት ላይ ከዛ መንገድ የሚያወጡ ብዙ ነገሮች ይመጣል። አንዱ በያዋነት ነው አንዳንዶቹ መንገድ ላይ የሚቆሙት። አንዳንዶቹ ደግሞ ሆን ብሎ ጠላት አስታጥቋቸው ከራእይ ለማስተጓገል የሚመጡ ነገሮች አሉ። ስለዚህ ራእዩ እንዴት ሊቀጥል ይችላል ለምለው ብዙ ነጥቦችን ማስቀመጥ ይቻላል። ግን ከጊዜ አንጻር በአንድ ቃል ላስቀምጥ። ባለ ራእይ መወራረድ እንጂ መወዳደር የለበትም። ባለ ራእይ መወራረድ ነው። በቃ ይሄን ጌታ አሳይቶኛል፣ በህይወቴ ዘመን ማደርገው ይሄ ነው፣ ምኖረው ለዚህ ነው፣ ሚሞተው ለዚህ ነው ብሎ መወራረድ አለበት። ስለዚህ እንዲህ አይነት ራእይ የሚይዙ ሰዎች ቅድም ያልነው self discipline አይፈትናቸውም። ምክንያቱም ለራእዩ ሲሉ ማይከፍሉት ዋጋ የለም። ለምሳሌ አትሌቶችን እንውሰድ። እዛ ጋር የሚያገኙትን ድል እያሰቡ ማለዳ እየተነሱ ደም እስኪተፉ ድረስ ልምምድ ያደርጋሉ። ስጋ የሚፈልገው ጠዋት መተኛትን ነው። የሚፈልጉትን ምግብ አይበሉም። ለዚህ ውድድር ብቃት ይጠቅማል፣ ይሻላል የሚሉትን ምግብ ነው የሚበሉት። ስጋው እኮ ሌላ ነገሮችን ጣፋጭ ምን ምን ሆድ መሙላት ሌላ ነገር ይፈልጋል። የሚፈልጉትን አይበሉም፣ በሚፈልጉት ጊዜ አይተኙም። ይሄ እዛም ያገኙት ዋጋና ለዚህ ለተሰለፉበት ዓላማ የሚያስከፍለውን ዋጋ ሁሉ ይከፍላሉ። ስለዚህ ለባለ ራዕይ መልእክቴ ዛሬ ዋጋ ከከፈል ነገ ብድራቱን እናገኛለን። ዛሬ ግን ከሁኔታዎች ጋር እንትን ካል ነገ ዋጋ እንከፍላለን። ስለዚህ ባለ ራዕይ ዋጋ ለመክፈል የተዘጋጀ መሆን አለበት። ዋጋ የማይከፍል ባለ ራዕይ ራዕዩን እውን አያደርግም። ራዕዩን ከመሆኑ በፊት መሀል ላይ ብዙ ታምሮች አሉ፣ ብዙ ተግዳሮቶች አሉ። ጌታ ከዚህ እዛ ትደርሳለህ ብሎ ሲናገር ከተናገረበት ጊዜ ጀምሮ ህይወቱ ወደዚህ ነው የሚመራው። Practical life ኡ በተቃራኒ ነው የሚሆነው። ጌታ የተናገረው እዛ ትደርሳለህ ነው። ከዛን ጊዜ ጀምሮ ሁኔታዎች ደግሞ ወዴት ነው? ወደኋላ። ራእዩን የሰጠው እሱ የታመነ ስለሆነ ሰውየውም በቻለ መጠን ታግሎ ጌታም አግዞ ጌታ የሰጠው ራእይ እውን ይሆናል ፍጻሜው። ምክንያቱም ቃሉን የሰጠ የታመነ ነው።
አሜን። እግዚአብሔር በሰጠህ ራእይ እንግዲህ በደቡብ አፍሪካ ጆሃንስበርግ በረከት ለትውልድ የተባለችን ቤተክርስቲያን ተክለህ እየመራህ ትገኛለህ እና ከስያሜው ጀምሮ ለትውልድ ያለህን concern ወይንም ሀሳብ ያመላክታል። እንደው ትውልድ ተሻጋሪ አገልግሎት ምን ይመስላል? ትውልድ ከቤተ ክርስቲያን ምን እየጠበቀ ነው? ቤተ ክርስቲያንስ ከትውልድ ለትውልድ ምን እየሰራች ነው?
ማንኛውም የተቀበልነው ነገር ለራሳችን አይደለም። እኔ እንዲህ ብዬ ነው ማምነው። የኛ የግላችን የምንለው ነገር የለም። በመጀመሪያ የእግዚአብሔር ነው። ቀጥሎ ለእኛ የተሰጠ በባለአደራነት ነው። በባለአደራነት ሁለት mission አለው። አንደኛው mission ለራሳችን መጠቀም ነው። ሁለተኛው ለሌላ መጥቀም ነው። እውቀት ይሁን፣ ስልጣን ይሁን፣ ሀብት ይሁን፣ ሙያ ይሁን፣ whatever it is። ስለዚህ እንጠቀማለን፣ እንጠቅማለን። ያንን በቆሮንቶስ ላይ ስናገር ለበላተኛው ምግብን ለዘሪው ዘርን ይላል። እሱን እንዲህ ብዬ ነው የምተረጉመው፣ ማለትም በአጭር ቃል ሳስቀምጠው። ስለዚህ የተሰጠን ነገር አንደኛ እንድንበላ ማለት እንድንጠቀም ነው። ሁለተኛ እንድንዘራ ማለት እንድንጠቅም ነው። ስለዚህ የተሰጠን ነገር ለእኛና ለትውልድ ነው፣ ለራሳችን ብቻ አይደለም። እውቀት ካለን ማካፈል አለብን። ያለን ነገር ካለ ለሌላ መኖር አለብን። ስለዚህ ለትውልድ መኖር አለብን የምለው ነገር ነው። ከዛው ጋር አያይዤ ከመጽሐፍ ቅዱስ አንድን ሰው እኔ ሙሴ ዕብራውያን 11:24 ላይ ጸሐፊው ስለሱ ስተርክ በዛን ዘመን ከእስራኤል ልጆች በቤተ መንግስት የማደግን እድል ያገኘው እሱ ነው። አንድ ሁለተኛ የፈርዖን ልጅ ልጅ ማለት የንጉስ ልጅ ነው። ስለዚህ ሌሎች እስራኤላውያን ሁሉ ባሪያ ሆኖ ባሉበት እሱ የንጉስ ልጅ ነው። ከሱ ህብረተሰብ፣ ከሱ ወገን፣ ከአጠቃላይ አይሁዶች የተሻለ position ላይ ነው ያለው። ለጊዜ ከሚገኝ የኃጢአት ደስታ ይልቅ ከህዝቡ ጋር፣ ከራሱ ህዝብ ጋር መከራ መቀበልን መረጠ። በምርጫ ነው፣ ሁኔታ አስገድዶት አይደለም። ሰውዬ ከ position ኑ ወረደ። ለምን? ምን ጎሎት? ምን አጥሮት? ማን ከልክሎት? በፈቃዱ። ለማን? ለትውልዱ። አሁን ዛሬ ስልጣን ላይ ያለን ሰዎች፣ በተለያየ የአገልግሎትም ሜዳ ላይ መድረክ ላይ ያለን ሰዎች መድረኮቻችን ለራሳችን ምቾት፣ ድሎት፣ ጥቅም፣ ክብር፣ ዝና፣ እውቅና ነው የምንጠቀመው ለትውልድ በረከት? የተሰጠንን position፣ የተሰጠንን ሀብት፣ የተሰጠንን ስልጣን፣ የተሰጠንን እድል ለምን እንጠቀማለን? ሙሴ ግን ለትውልዴ፣ ለአይሁድ፣ ለእስራኤላውያን፣ ለእግዚአብሔር ሕዝብ የማይሆን ክብር ይቅርብኛል። ይሄ አሁን ለትውልድ ማሰቡ ነው። እዛ ብቻ አላቆመም። ኋላ ተጠርቶ እስራኤላውያን ነፃ እያወጣ ምድረ በዳ ላይ እያለ እግዚአብሔር መሀል ላይ በነበሩ ሁኔታዎች ከእሱ ጋር ስነጋገር የኔን ስም ሁሉ ሰርዘ እነሱ ይሄዱና ይግቡ ይላል። ሙሴ ላይ ሁለት ነገር እናያለን። አንደኛ ያለ እግዚአብሔር የሚመጣ ስኬት ይቅርብኝ ነው። በቃ መልአኮችን ሰዳለሁ፣ እናንተም ትወርሳላችሁ፣ እኔ ግን ከእናንተ ጋር አልሄድም ባለ ጊዜ እግዚአብሔር no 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 no፣ አንተ ካልወጣ እኛን አታውጣን፣ አንተ ከሌለ መውረስም ይቅርብን ነው ያለው። ስለዚህ ለእግዚአብሔር ትልቅ ቦታ ይሰጣል። ቀጥሎስ ህዝብ ላይ የሚመጣው ነገር ላይ እኔን አስቀድም ነው። ህዝብ ላይ ጥፋት ሲመጣ ያማልዳል፣ ይጸልያል፣ ይጾማል፣ በቃ ያለቅሳል፣ በቃ ማራቸው ይላል። ልቡ ለእግዚአብሔር ክብርና ለትውልድ። ዛሬም አገልጋዮች በተለይ ሀሳባችን፣ አገልግሎታችን፣ ንግግራችን፣ ግብራችን፣ ምግባራችንም ጭምር አንድ እግዚአብሔርን የሚያከብር፣ ሁለት ለትውልድ በረከት የሚሆን መሆን አለበት። ምዕመናንም ስናስብ ለጥቅማችን፣ ለራሳችን ነገር፣ ለምናገኘው ከፍታ፣ ብልጽግና፣ ተድላ፣ ስራ፣ ለሌላም ነገሮች ሳይሆን ለትውልድ ማሰብ አለብን። አገልግሎታችን ሁልጊዜ ለሌላ እንደሆነ ማሰብ አለብን። ስለዚህ እግዚአብሔር ከትውልድ ምን ይፈልጋል ወይም ለትውልድ አገልግሎትን እንዴት እናደርጋለን ለምለው የሙሴን ፈለግ መከተል አለብን። ክርስቶስን የምንጋርድ መጋረጃዎች ሳይሆን ክርስቶስን ለትውልድ የምናሳይ መስታወቶች።
የኢትዮጵያ ቤተክርስቲያን እንግዲህ በጣም የብዙዎች ውለታ አለባት ይባላል። ሚሽነሪዎች መጥተው ወንጌልን አድርሰውናል። በብዙ የሀገራችን ክፍሎች ላይ ወንጌልን አሰራጭተዋል። እኛ ግን የተቀበልነውን አደራ በልተናል፣ ይዘን ለራሳችን ብቻ ተማሙቀን ቀርተናል የሚሉ ወገኖች አሉ። ከዚህ አንጻር አንተ ባለህበት በደቡብ አፍሪካ ኢትዮጵያውያን በሚሄዱበት ሀገር ሁሉ community ውን አሰባስበው ቤተክርስቲያን ይመሰርቱና በራሳቸው ቋንቋ የራሳቸውን community ብቻ ነው የሚያገለግሉት የሚባል ነገር አለ። አንተ ባለህበት በደቡብ አፍሪካስ ያለው ነገር ምን ይመስላል? የእናንተ ቤተክርስቲያንስ ቋንቋንና ባህልን ተሻግራ ከማገልገል አንጻር ምን እየሰራች ነው?
ይሄ ነገር የአንቺ ጥያቄ የእኔም ጥያቄ ነው። I think የብዙዎች የኢትዮጵያውያን ክርስቲያኖችም ሸክም ነው ብዬ አስባለሁ። በ South Africa በኩል ያ ሆኖ አጠቃላይ በኢትዮጵያም ደረጃ አሁን በተለያየ ሚሽነሪ ሆኖ ከነጭ ሚሽነሪዎች ጋር ከዚህ ከኢትዮጵያ ቤተክርስቲያናትም ከተለያየ አጥቢያም ውጪ ሌሎች ዜጎችን የሚያገለግሉ ወንጌላውያን እንዳሉ፣ ሚሽነሪዎች እንዳሉ ሰማለሁ በሰማሁት ያህል። ስለዚህ ጥቃቅን ጅማሬዎች አሉ። ግን በዛው ልክ ነው ወይ የምለው ነገር ላይ ስንመጣ እኔ አንድ ጊዜ 3 ወር church ትቼ ጾም ጸሎት ገብቼ ነበር። በዛን ጊዜ እግዚአብሔር በጣም ብዙ ነገሮች ተናግረዋል። አንዱ ይሄ መጽሐፍ ነው። ከተናገራቸው ነገሮች አንዱ ምንድን ነው? ወንጌል እንዴት ወደ አፍሪካ እንደገባ እኔ የማውቀውንም ማላውቀውንም ነገሮች በ picture አምጥቶ አሳየኝ።
በሁለት ቃል፣ አንደኛ የወንጌል አሻራ አፍሪካ ውስጥ አለ። የተናገረኝ እንደ አፍሪካ ነው፣ እንደ ኢትዮጵያ ብቻ አይደለም። ሁለተኛ የወንጌል ዘር አፍሪካ ውስጥ ተዘርቷል። For long time ከምዕራባውያን ከአጠቃላይ ከተለያዩ Middle East ም ከምንም የመጡ አሉና ይሄ ዘር አሁን ተመልሶ ዓለም ይሄ ዘር ወደ እነሱ እንዲመለስ ጊዜ ነው። አሁን እነሱን መድረስ ያለብን ጊዜ ነው የሚለውን ነገር ጌታ ግልጽ በሆነ ቋንቋና ድምፅ ተናግሮኝ ያውቃል። ስለዚህ ከዛ የተነሳ ኢትዮጵያውያን ከዚህ በኋላ ወንጌልን ለዓለም ያደርሳሉ ብዬ አምናለሁ። ሌላው ደግሞ በነበረኝ በጥቂት ግንኙነቶች ከሌላ አገር ዜጎች ጋር ሲሆን ሶስት ነገሮችን ተገንዝቤያለሁ። አንደኛ ፖለቲካን የሚያውቁ፣ ታሪክን የሚያውቁ፣ ሃይማኖትን የሚያውቁ ሰዎች ለኢትዮጵያ ትልቅ ቦታ ይሰጣሉ። ከዛ በመነሳት ያየሁት ምንድን ነው? ኢትዮጵያውያን እንደ አገርም እንደ ክርስቲያንም እንደ አማኝም ያለን የመጀመሪያ ችግር ብዬ ያሰብኩት ራሳችንን አለመቀበል ነው። እግዚአብሔር በሰጠን ልክ፣ ባስቀመጠን ልክ፣ በተገለጠልን ልክ፣ በወደደን ልክ፣ በመረጠን ልክ ራሳችንን አለመቀበል አለ ብዬ ያንን አስተውያለሁ። ግን ያንን ተረድተን አሁን በአንድም በሌላ በትንቢትም በ practical ም በሚታየው ኢትዮጵያውያንን ዓለም እየጠበቀች ነው፣ በተለይ በወንጌል በኩል። ስለዚህ አሁን ኢትዮጵያውያን በየአቅጣጫው ለዚህ ስራ መዘጋጃት መነሳት ያስፈልጋል ብዬ አስባለሁ። ለምንድን ነው ኢትዮጵያውያን አሁን ለምሳሌ ነጭ ሀገርም ተወልዶ እንግሊዝኛ አቀላጥፎ እየተናገረ አበሻ church ነው የሚያመልከው እንትን ይላል። Reason ኑ ምንድን ነው ብዬ አስቤያለሁ። ያ ሸክምም ስላለ አንደኛ የነሱ ባህልና የኛ ይለያል። አሁን ለምሳሌ አጠቃላይ አፍሪካውያን South Africa ሄዶ የእነሱን church አይከፍቱም። አሁን ናይጄሪያ የናይጄሪያ church አይከፍትም። ናይጄሪያውያን ይበዛሉ በ church ኣቸው፣ ግን common ነው እንግሊዝኛ ስለሚጠቀሙ። ታንዛኒያዊ ሄዶ ይከፈታል፣ ኬንያዊ ሄዶ ይከፈታል። Church plant አደረጉ ብዙ አሉ። ኢትዮጵያዊ ብቻ ነው በዛ አይነት ብዙ ያልን ነው። ስለዚህ ለምንድን ነው እነሱ በቋንቋ ስለማይታጠሩ በባህልም በምንም ትንሽ ተመሳሳይ ይሆናሉ። እኛ በባህልም ትንሽ ቁጥብ ነን፣ በራሳችን እንለያለን በብዙ ነገር። ስለዚህ ያ ነገር አንዱ ባህል ነው የያዘን፣ ሁለተኛውን ቋንቋ ነው፣ ሶስተኛው ምለው ፍርሃት ነው። አራተኛ ደግሞ አበሻ በባህሪው አንዱ ሲሄድ ነው የሚከተለው። ስለዚህ ወይ የሚቀደውን ሰው ስጠኝ ወይ እኔን ፈርቀዳጅ አድርገኝ እያልክ ነው።
Wow! እግዚአብሔር ይመስገን። እግዚአብሔር
እና እዛ ላይ የሚጨምረው ነገር አለ። በዛ በኩል አሁን በእኔ በኩል ምን እያረኩ ነኝ? በጣም ባህሉን በማጥናት፣ መዝሙሮቻቸውን በማጥናት፣ የእንግሊዝኛንም የእነሱን ቋንቋ፣ ህዝቡ ራሱ ምን ይፈልጋል፣ ያው የተወሰነ አንድ ዓመት አካባቢም church ም እንደ plant ከስርጭት ባለፈ ስለሰራሁት ምን ይፈልጋል የምለውን almost ለአስራ ምናምን ዓመት ሁሉንም church እየተከታተልኩ even ያደጉ church ኦችን የደከሙ church ኦችን research ሰርቻለሁ በእኔ ደረጃ። ስለዚህ ህዝቡ ምን እንደሚፈልግ አመራር አሁን እንደኛ ከሆነ አብሮ የማይሄዱ ነገሮች አሉ። እንደነሱ መሆን እንደነሱ ሄደን ነው ወደ እግዚአብሔር ቃል መመለስ የምንችለው አሰራሮች። ከዛ አንጻር ጥናቶችን አድርጌያለሁ፣ ዝግጅት አድርጌያለሁ። ከዚህ ቀጥሎ ባለው ጊዜ ላይ ያው church መስርቼ እግዚአብሔር ትልቅ ስራ እንደሚሰራ እምነቱ አለኝ።
አሜን። እግዚአብሔር ይመስገን። እንግዲህ ዶክተር ብርሃኑ አበራ ዛሬ አማኝኛ በሚለው መጽሐፍ ምክንያት ከኔ ጋር ተገናኝተን እጅግ ጠቃሚ ቆይታዎችን አድርገናል። ስለነበረን ቆይታ ሁሉ እግዚአብሔርንም አመሰግናለሁኝ። እንግዳይ ስለሆንክ አንተንም አመሰግናለሁኝ። እግዚአብሔር ያክብርልኝ። በመጨረሻ መጽሐፍህን የሚያገኙበትን ቦታ ብትናገርና የመጨረሻ መልእክት ካለ ብታስተላልፍ።
Okay፣ እናንተም እንግዳ አድርጋችሁ ስለተቀበላችሁኝና መልእክቴን ለሰው እንዲያስተላልፍ እድል ስለሰጣችሁ በጣም አመሰግናለሁ። በተረፈ በመጨረሻ የሚያስተላልፈው መልእክት የኢትዮጵያ ቤተክርስቲያን በዚህ ሰዓት ላይ ታድሶ ያስፈልጋታል ብዬ አምናለሁ። የክርስቶስ mission ወይም ክርስቶስ የሰጠን ተልእኮ በዋናነት ሁለት ነው። አንደኛ ነፍሳትን መጥራት፣ ሁለተኛ ቤቱን ማጥራት። ነፍሳትን የምንጠራው በስብከት ነው። ቤትን የምናጠራው በትምህርት ነው። ስለዚህ በየቤተ ክርስቲያኑ ስልጠና፣ ትምህርት መኖር አለበት። ምክንያቱም የተራበ ሰው ሁሉም ምግብ ጣፋጭ ነው። አንድ ሰው ከተራበ ሁሉም ምግብ ጣፋጭ ነው። ነቢያት ነን ባዮችም ጋር ነቢያት ጋም የሚኳትነው ለምንድን ነው ብዬ ለማሰብ ሞከርኩ። በእኛ ሀገር አባባል የሚባለው አባባል አለ። ሁለት ፈረሶች ስሮጡ ግልቢያ ላይ የግልቢያ ፈረስና የጭነት ፈረስ ተብሎ ለሁለት አለ። የጭነት ዕቃ ማጓጓዣ ነው። የግልቢያ ለግልቢያ ብቻ ለሰርግ፣ ለተለያዩ ፕሮግራሞች፣ ለሴርሞኒ ልብስ ለብሶ የሚሄድ ነው። ስለዚህ ሁለቱ ሲሮጡ የግልቢያ ፈረስ ውስጡ ላይ ያለው አቅሙና ጉልበቱ ሞራሉ ነው። ምክንያቱም ብዙ ጊዜ የማይጠቀሙትም ይበላል፣ ይቀለባል። በቃ በዛ አቅሙ ነው፣ በ energy ው ነው። ያ የጭነት ፈረስ የሚሮጠው ጀርባው ላይ ያለው ቁስል አሳክኮት ነው፣ ለከኩ ነው። ስሮጥ እንትኑ ያክለታል ሸክሙ።
ሸክሙ።
ብዙ ሰዎች እዛም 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 ለመቀራመት የሚሞክሩት ቁስሉ አላቸው። ቁስሉ የሆነ ነገር እስካላገኘ ድረስ ይሮጣል። ስለዚህ ወደው አይደለም ህዝብ ወድም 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 እያለ ያለው፣ በቂ ትምህርት መስጠት ይጠበቅብናል ከኛ። ስለዚህ ቤተክርስቲያን እንድታደስ አገልጋዮች ለትውልድ በረከትና ለእግዚአብሔር ክብር ለመኖር ይቁረጡ ብዬ አስባለሁ። አማኛ መጽሐፍን በተመለከተ ይህ የአማኝኛ መጽሐፍ እስከ አሁን በተለያዩ እኔ በሄድኩባቸው ቦታዎች ላይ ነው ብቻ መጽሐፉን ለአንባቢያን እያቀረብኩ ያለሁት። ግን ከዚህ በኋላ መጽሐፍት ቤቶች ላይ እንዲቀመጥ አደርጋለሁ ብዬ አስባለሁ። መሰረ ክርስቶስ መጽሐፍ ቅዱስ መደብር ወደ ስቴዲየም አካባቢ ባለው ቦታ ላይ ለማስቀመጥ ከነሱ ጋር እየተነጋገሩ ስለሆነ እዛ ያገኛሉ። ሆሳና ደግሞ ሆሳና የመዝሙርና የመጽሐፍ ቤቶች ሁለት አሉ። ለሁለቱም ሰጥቻለሁ፣ እዛ ያገኛሉ። እና ሌሎች ደግሞ በመጽሐፉ ላይ ባለው በሳውዝ አፍሪካ ቁጥር ዋትስአፕ እና ቴሌግራም ይሰራል። በዛ ደውሎ ሲጠይቁ የሚያገኙበትን አቅጣጫ እናመለክታለን። ስለሰማችሁ አመሰግናለሁ።
እኛም እናመሰግናለን።
አንቺንም አመሰግናለሁ። የሚዲያ ክሩንም አመሰግናለሁ። ተባረኩ።
አሜን። እግዚአብሔር ያክብርልን። እኛም በጣም እናመሰግናለን። እንግዲህ ፓስተር የደቡብ አፍሪካ ቁጥርህን እዚህ ቪዲዮ ላይ የምናስቀምጥ ይሆናል። ከዛ ላይ ቁጥርህን አይተው ሰዎች ያገኙሃል። መጽሐፉን ማግኘት የሚፈልጉ ሰዎች በዛ መንገድ ወደ አንተ መልእክቶችን ያስተላልፋሉ ማለት ነው። እግዚአብሔር ያክብርልኝ።
አሜን።
የተወዳችሁ ተመልካቾቻችን የዛሬ ፕሮግራም ይሄንን ይመስል ነበረ። ከመጋቢ ዶክተር ብርሃኑ አበራ ጋር አማኝኛ መጽሐፍን አስመልክተን እንዲሁም በልዩ ልዩ ክርስቲያናዊ ጉዳዮች ላይ የነበረን ቆይታ ነበር ወደ እናንተ ያደረስኩት። ሳምንት በሌላ እንግዳ ጠብቃችኋለሁ። ትዕግስት እጅጉ ነበርኩኝ። መልካም ሳምንት።
ግሎባል ቫይታሊቲ ክሊኒክ እስከ 40 ፓውንድ ክብደቶን በተለይም ቦርጮን ይቀንሱ ሲል በምክንያት ነው። በክብደት ስፔሻሊስት ሐኪሞች በመታገዝ ሙሉ የደም ምርመራ በተለይም በሆርሞንና ሜታቦሊዝም ምክንያቶችን ካወቅን በኋላ በቀን 3 ጊዜ እየተመገቡ በዘመናዊ መሳሪያ የ24 ሰዓት የደም ክትትሎን እያደረጉ ሲያስፈልግም ጥራታቸው በተረጋገጠ brand medications በመጠቀም ክብደቶን መቀነስ ብቻ ሳይሆን እንዳይመለስቦት ክትትል እናደርጋለን። አዲስ አበባ ባለን ቅርንጫፍ እናማክራለን። ግሎባል ቫይታሊቲ ክሊኒክ።
እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት፣ የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት፣ የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።